ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ ቅዱሳን፣ ጸጋና ሰላም ከሁላችሁ ጋር ይሁን። የምጽአቱ ድምፅ ነው። እኔ አገልጋይ ነኝ። በወቅታዊ መረጃ ላይ መጥቻለሁ። ፕሬዚዳንት ዶናልድ ትራምፕ ቅዳሜ 6 ሰዓት ላይ በሐማስ ታግተው ያሉ ቀሪዎቹ በሕይወት የተገኙ ዘጠኝ ታጋቾች በሙሉ በአስቸኳይ እንዲለቀቁ፣ ካልተለቀቁ ግን ጋዛ እንደገና ወደ ሲኦልነት ትቀይራለች በሚል የሰጡት ማሳሰቢያ ሳይፈጸም ቀርቷል። ከዚህ በኋላ ምን ሊያጋጥም ይችላል? እንግዲህ ሐማስ የፕሬዚዳንት ዶናልድ ትራምፕን ማሳሰቢያ ከሰማ በኋላ ዛሬ ሶስት hostage ኦችን ብቻ ነው የለቀቀው። ኤሊ ሸራቢ የ52 ዓመቱ፣ የ34 ዓመቱ ደግሞ ኦር ሌቪ እንዲሁም ደግሞ የ56 ዓመቱ ኦሃድ ቤን፣ እነዚህ ሶስት ታጋቾች በሐማስ ተለቀዋል ዛሬ ማለት ነው። ዶናልድ ትራምፕ የጠየቁት ግን ቀሪዎቹ ዘጠኝ ታጋቾች በሙሉ እንዲለቀቁ ነው ያሉት። ካልሆነ ግን በአጭር ቋንቋ ከሐማስ ጋር ያለው የተኩስ አቁም ስምምነት ይሰረዛል። ይህ ብቻ አይደለም፣ ሐማስ እንደገና ህልውናውን ያጣል፣ እንደገና ደግሞ ጋዛ ሲኦል ትሆናለች የሚል አስፈሪ የሆነ ማሳሰቢያ ነው የሰጡት። እንግዲህ በእነዚህ ሶስት ታጋቾች ፋንታ እስራኤል 369 የፍልስጤም እስረኞችን ለቃለች ማለት ነው። ይህ እንግዲህ በጋዛ ትልቅ ደስታ ፈጥሮ ነው ያለው። ከነዚህ ውስጥ በጣም የሚፈልጓቸው ቀንደኛ ፖለቲካ መሪዎች እንዲሁም ደግሞ የተለያዩ ወንጀል የፈጸሙ ሰዎች አሉበት። ነገር ግን በአንድ ሰው ከ100 ሰው በላይ ነው እስራኤል የቀየረችው ማለት ነው። Almost ከ130 ሰው በላይ ቀይራለች ማለት ነው። እንግዲህ ሐማስ በዶናልድ ትራምፕ መመሪያ መሰረት ዘጠኙንም ታጋቾች ላለመልቀቁ እስራኤልን ተጠያቂ አድርጓል። እስራኤል በመቶዎች የሚቆጠሩ የሰብአዊ እርዳታ የጫኑ መኪናዎች እንዳይገቡ አግታለች። እንዲሁም ደግሞ መጠለያዎችና መድኃኒቶች እንዳይደርሱም አድርጋለች። ስለዚህ የተኩስ አቁም ስምምነቱ ላይ የተቀመጡ መመሪያዎችን ጥሳለች። ስለዚህ አልለቅም ባይ ነው። ስለዚህ እስካሁን ድረስ እንግዲህ በአጠቃላይ ወደ 25 የሚጠጉ ሰዎች የተለቀቁ ሲሆን ዶናልድ ትራምፕ ሰኞ ዕለት የሰጡት መመሪያ ግን ዛሬ በግልጽ ተጥሷል ማለት ነው። እንግዲህ ዶናልድ ትራምፕ በሰኞ ዕለት በሰጡት መመሪያ መሰረት ቀሪዎቹ ታጋቾች ሙሉ በሙሉ እንዲለቀቁ ብቻ ሳይሆን ያዘዙት፣ አንደኛ ሐማስ በጋዛ ላይ ያለውን የበላይነት ወይም ተቆጣጣሪነት ወይም መንግስትነት፣ ገዢነት እንዲያበቃ፣ ሁለተኛ ጋዛ በአሜሪካ ቁጥጥር ውስጥ እንድትሆንና ጋዛውያን ደግሞ በግብፅና በዮርዳኖስ ስፍራ አዘጋጅቶላቸው በዚያ ቤት ቋሚ መኖሪያ ስፍራ ተገንብቶላቸው እንዲኖሩ፣ ነገር ግን ጋዛ ትልቅ real estate እንዲገነባባትና በአሜሪካ ቁጥጥር ያም ዓለም በሙሉ የሚጎበኛ ስፍራ እንድትሆን ሀሳብ አቅርበው ነበረ። ይህንን የዶናልድ ትራምፕን ሀሳብ ሙሉ ፍልስጤማውያን የተቃወሙ ሲሆን ይልቁንም ሐማስ ሊደረግ የማይችል ሲል አጣጥሎታል። ይህም ብቻ አይደለም። በዙሪያ ያሉ መካከለኛው ምስራቅ ላይ ያሉ የአረብ ሀገራትም የዶናልድ ትራምፕን ይህንን ጋዛውያን በዮርዳኖስና በግብፅ መስፈር አለባቸው የሚለውን ሀሳብ ተቃውመዋል። እንግዲህ ዶናልድ ትራምፕ ግብፅና ዮርዳኖስ ከአሜሪካ በቢሊዮን የሚቆጠሩ ዶላሮችን በየዓመቱ በነፃ ያገኛሉ። ስለዚህ እነዚህን የጋዛ ነዋሪዎች ማስፈር የማይችሉ ከሆነ እነዚህን እርዳታዎች ወይም ነፃ ስጦታዎች ያጣሉ፣ ይቋረጣል በማለት ማስጠንቀቂያ ሰጥተዋል ማለት ነው። ከጥር 19 2025 በፈረንጆች አቆጣጠር ማለት ነው ተኩስ አቁም ከተፈረመ ጀምሮ ወደ አምስት የሚጠጉ ታጋቾች በሐማስና የፍልስጤም እስላማዊ ጂሃድ የታገቱ ወደ አምስት የሚጠጉ ሰዎች መለቀቃቸው ይታወቃል ማለት ነው። እንግዲህ ሐማስ ሊደረግ የማይችል በማለት ብቻ ሳይሆን ያቆመው፣ ሐማስ ምንድን ያለው? መፍለስ ካለባቸው ፍልስጤማውያን የሚፈልሱት ወደ ኢየሩሳሌም ብቻ ነው በማለት የዶናልድ ትራምፕን ሀሳብ ፍጹም ውድቅ አድርጎታል። እንግዲህ ወደ ኢየሩሳሌም ነው የምንፈልሰው ማለት ኢየሩሳሌም ነው የምንቆጣጠረው ማለት ነው። ስለዚህ ኢየሩሳሌምን መቆጣጠር፣ ኢየሩሳሌም ሙሉ በሙሉ የፍልስጤማውያን ትሆናለች የሚል ቁልጭ ያለ ግልጥ ያለ ሀሳብ ነው ሐማስ ሰጠው። ምክንያቱም ሁላችን እንደምናውቀው ሐማስ ግንቦት 7 ከ15 ወር በፊት የመጀመሪያውን ክብሪት ሲለኩስ ወደ 1200 ሰዎችን ሲገድል ወደ ከ250 በላይ ታጋቾችን ይዞ ሲሄድ ያንን ጥቃት ያንን ማዕበል የአላክሳ ጎርፍ፣ የአላክሳ ማዕበል ብለው ነበር የሰየመው። እዚህ አላክሳን መከላከል አላክሳን ከመፍረስ መታደግ ነው። አላክሳ ሶስተኛው የእስላም የዓለም የአረቡ ዓለም ወይም እስላማዊ ዓለም ቅዱስ ስፍራ ነው እና ያንን የመከላከል፣ ይህም ደግሞ ደጋግመን እንደነገርናችሁ ቀያይ ጊደሮቹ ከአሜሪካን ሀገር ከቴክሳስ ግዛት መጥተው ለመሰዋት መዘጋጀታቸው እንደተረጋገጠ መቅደሱ ሊሰራ እውን ሊሆን ስለሆነ ያንን ነገር interrupt ለማድረግ፣ ለማቋረጥ ሐማስ የወሰደው እርምጃ ነው። እንግዲህ ለ15 ወራት ያህል ዘልቆ ጋዛን የፍርስራሽ ክማሪ ያደረጋት ማለት ነው። እንግዲህ ኔታንያሁ ማክሰኞ ዕለት ከደህንነት ካቢኔያቸው ጋር ከመከሩ በኋላ ሐማስ ዶናልድ ትራምፕ ባስቀመጡት አቅጣጫ መሰረት ቅዳሜ 6 ሰዓት ላይ የቀሩትን ዘጠኝ ታጋቾች ሙሉ በሙሉ የማይለቅ ከሆነ ብለዋል ኔታንያሁ፣ የተኩስ አቁሙ ይቋረጣል። ይህ ብቻ አይደለም፣ የእስራኤል ጦር የተጠናከረና ከባድ ጥቃት ጋዛ ላይ እንደገና ይጀምራል። ስለዚህም ሐማስ ህልውናውን እስኪያጣ ድረስ ይቀጥላል በማለት የሚያስፈራ ማሳሰቢያ ኔታንያሁ ሰጥተዋል ማለት ነው። እንግዲህ የሐማስ ከፍተኛ ባለስልጣን ሳሚ አቡ ዙሪ ዶናልድ ትራምፕ ማወቅ ያለባቸው መከበር ያለበት ስምምነት መኖሩን ነው፣ የዛቻ ቃላት ነገሮችን ከማወሳሰብ ውጭ ምንም ጥቅም የላቸውም በማለት ተሳልቋል። ስለዚህ የሐማስ ከፍተኛ ባለስልጣን አቡ ዙሪ በዶናልድ ትራምፕ ቃል ላይ ተሳልቋል ማለት ነው። ከዚህ ዛቻ ምን ጥቅም የለውም፣ ዛቻ አያስፈራንም፣ አያንበረክከንም። ስለዚህ የሚያስፈልገው ነገር ምንድን ነው? ስምምነቱ መከበር አለበት። በስምምነቱ መሰረት እየሄድን ነው፣ እኛ መለቀቅ ያለብን እየለቀቅን ነው ብለው አሁን ነገሩን ክሱን ወደ እስራኤል አምጥተውታል ማለት ነው። የእስራኤል መከላከያ ሚኒስትር ካዝ ደግሞ የእስራኤል ጦር በከፍተኛ ዝግጅትና ተጠንቀቅ እንዲቆም መመሪያ ተላልፎለታል ብለዋል። ስለዚህ ምናልባት ዶናልድ ትራምፕ በቀጥታ የእስራኤልና ፍልስጤም የተኩስ አቁም ስምምነት መሰረዙን ካረጋገጡ ቀጥሎ የእስራኤል ቦምብ ጣይ አውሮፕላኖችና ጀቶች ጋዛ እንደገና መቆፈርና ማረስ ሊጀምሩ ይችላሉ። አገር ሰላም ሆነ ብለው ወደ ቀያቸው እየተመለሱ ያሉ ጋዛውያን እንደገና ደግሞ በፍርስራሽ ክማሪ ውስጥ መሽሎክሎክ እንዳይጥ ሊጀምሩ ነው ማለት ነው። ይህ በጣም መጥፎ ዕጣ ፈንታ ነው። በእውነት ጋዛውያን በጣም ያሳዝናሉ። እጅግ በጣም የሚያሳዝኑት እንግዲህ ወደ ሰሜን እስራኤል እየጠጉ ያሉት ጋዛውያን እየተኮሰባቸው ነው፣ መቆም አልቻሉም፣ መኖር አልቻሉም የሚል ክስ ሐማስ አንስቶ ነው ያለውና ይበልጥ ደግሞ አሁን ተኩስ አቁሙ ከተሰረዘ በቀጥታ ወደ ከፍተኛ በቀል እስራኤል ልትገባ ትችላለች። እንግዲህ እስራኤል ይህን ጦርነት እንድታቆም ከፍተኛ ጫና ዶናልድ ትራምፕ አሳርፈዋል። በጣም ከቤንጃሚን ኔታንያሁ ጋር እስከ መጣላት ድረስ ደርሰዋል። በፍጹም አንድ ጥይት እንዳይተኮስ በሚል፣ ሙሉ በሙሉ ስምምነቱ መተግበር አለበት በሚል ዶናልድ ትራምፕ በከፍተኛ ደረጃ ጫና አሳድረው ነው ተኩስ አቁሙ እንዲፈረም ያደረጉት። ስለዚህ ከዚህ በኋላ ዶናልድ ትራምፕ እንደገና በፍልስጤም ላይ፣ በጋዛ ላይ፣ በሐማስ ላይ የሚነሱ ከሆነ አሜሪካ ሙሉ በሙሉ ቀኝ እጇን ለእስራኤል ከመስጠቷ አንጻር በጋዛ ምን ሊፈጠር እንደሚችል ማወቅ አንችልም። ባጭሩ ግን ጋዛ በቁሟ ሲኦል ሆናለች። ወደ ገሃነመ እሳት እንዳትቀየር ያስፈራል ማለት ነው። እንግዲህ ወገኖች፣ ዓለማችን ወዴት እየሄደ ነው የሚለው ነገር ስናስብ ትንሽ የተረጋጋ ሰላማዊ ነገር የሚመጣ ይመስላል። ነገር ግን ወዲያውኑ ይደፈርሳል። ይሄ ሁሌ የምነግራችሁ ነገር ነው። ዓለማችን በዚህ ሁኔታ ነው የምትቀጥለው። ለምን? የጌታ ኢየሱስ መምጫ ደርሷል። ዓለም በምጥ ተይዛለች፣ በጭንቅ ተይዛለች። ምጧ በርትቷል፣ ምጧ ጸንቷል። ስለዚህ የሚወለድ ነገር አለ። በዚህ የዓለም ምጥ ውስጥ የሚወለደው የክርስቶስ ተቃዋሚ ይወለዳል። ሰማይ ደግሞ የሚወልደው የአብ ልጅ ኢየሱስ በክብርና በስልጣን በኃይል ወደ ዓለም ይመጣል። ዘመን ተፈጽሟል። ጌታ ኢየሱስ ሊመጣ በደጅ ነው። ጌታ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች እባካችሁ ወገኖቼ፣ ጌታ ኢየሱስ ሆይ ኃጢአቴን በደም እጠብልኝ፣ ልጅ አድርገህ ተቀበለኝ፣ ሕይወቴን ላንተ አሳልፌ የሰጠው አሜን ብላችሁ በአጭር ቋንቋ በአጭር ቃላት ነፍሳችሁን አስመልጡ። ሰውን የሚያድነው እምነት ነው። በእምነት ይህን ቃል የተናገረ ሰው ነፃ ይወጣል። እግዚአብሔር ቃል ስለሚያረጋግጥ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎ በግልጽ ስለተነገረ ማለት ወገኖቼ፣ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ወቅታዊ መረጃዎችን በእስራኤልና በሶሪያ መካከል እንዲሁም ደግሞ በእስራኤልና በፍልስጤም በቀጣይ ሊሆኑ የሚችሉ ነገሮች ወደ እናንተ እናመጣለን። የምናደርገው ዘመኑ መዋጀት እንድንችል ነው እንጂ የፖለቲካ ዘገባ አይደለም። እግዚአብሔር ቃል ምን ይላል የሚለውን ከእግዚአብሔር ቃል አንጻር ለማየት እንሞክራለን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።